ስለ እግዚአብሔር መንግስት ስንናገር የእግዚአብሔር መንግስት ማለት ምን ማለት ነው? አንደኛ የ ይላል፣ የእግዚአብሔር መንግስት ነው የሚለው። የእግዚአብሔር መንግስት እግዚአብሔር የነገሰበት ግዛት ማለት ነው። የእግዚአብሔር አገዛዝ ማለት ነው። እግዚአብሔር ራሱ ንጉሥ ሆኖ እግዚአብሔር ዝም ብሎ የሚቀመጥ ሳይሆን የሚገዛና የሚያስተዳድርበት ግዛት ማለት ነው። ስለዚህ የእግዚአብሔር መንግስት ስንል እግዚአብሔር የሚሰራበት፣ የሚያስተዳድርበት፣ በራሱ ሕግና ትእዛዛት በራሱ ሕገ መንግስት የሚያስተዳድርበት ግዛት ማለት ነው። ጌታችን ኢየሱስ ክርስቶስ በምድር ላይ ሲመጣ፣ በእርግጥ ከሱ በፊት መጥመቁ ዮሐንስ የእግዚአብሔር መንግስት ቀርባለች፣ አንዳንዶች ደግሞ ደርሳለች ብለው ይላሉ ሲተረጎም። ስለዚህ ንስሐ ግቡ ይል ነበር። ጌታችን ኢየሱስ ክርስቶስም ሲመጣ የእግዚአብሔርን መንግስት ወንጌል እየሰበከ የእግዚአብሔር መንግስት መጥታለች፣ ደርሳለች እና ንስሐ ግቡ እያለ በየቦታው ይሰብክና ያስተምር ነበር። ስለ እግዚአብሔር መንግስት ስናስብ በሁለት መልኩ ማሰብ አለብን። አንደኛው የደረሰውና የመጣው የእግዚአብሔር መንግስት እና ሁለተኛው ደግሞ የሚመጣው የእግዚአብሔር መንግስት ነው። ይህም ደግሞ ጌታችን ኢየሱስ ክርስቶስ መሲህና ንጉሥ ሆኖ በምድር ላይ ሲመጣ ከሱ መገኘትና መምጣት ጋር የእግዚአብሔር መንግስት ስርዓቱ፣ አገዛዙ፣ እሴቱ፣ አስተምሮ ሁሉ በሙላት መጥቷል። ከዚህ በፊት የለም የእግዚአብሔር መንግስት። በእርግጥ የእግዚአብሔር መንግስት በብሉይ ኪዳንም እንዳለ፣ ዓለምን ሁሉ እንደምትገዛ፣ የሚፈልገውን የሚያፈርስ የሚፈልገውን የሚሾም እሱ እንደሆነ ዳንኤል ተናግሯል። በዳንኤል መጽሐፍ ላይ የእግዚአብሔር መንግስት ግን በሙላት የምትመጣበት ጊዜ እንደሚኖር፣ እጅ የምታክል ትንሽ ድንጋይ ተነስታ ምድርን ሁሉ እንደምትሞላ ሌሎችን ሁሉ እንደምታደቅ ተንብዮ ነበር። ጌታችን ኢየሱስ ክርስቶስም ሲመጣ የእግዚአብሔር መንግስት የሰናፍጭ ቅንጣት ታክላለች፣ ነገር ግን በኋላ ትበዛና ዓለምን ሁሉ ትሞላለች ብሏል። ስለዚህም ለቤተ ክርስቲያንና ለደቀ መዛሙርቱ ሲናገር የእግዚአብሔር መንግስት በሙላት የምትመጣበት ጊዜ አለ፣ ለዚህ መዘጋጀት ይኖርባችኋል ብሏቸዋል። እኛም የክርስቶስ ኢየሱስ ደቀ መዛሙርት ነን ሁላችንም። ስለዚህ ጌታችን ኢየሱስ ክርስቶስ ዳግም ሲመጣ የእግዚአብሔር መንግስት በሙላት ትመጣለች። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ጌታችን ኢየሱስ ክርስቶስ በአብ ቀኝ እንደተቀመጠ፣ የመጨረሻው ጠላት ሞት ድል እንደሚነሳ እሱ ሲመጣ፣ እኛ ቅዱሳን ደግሞ ከሙታን እንደምንነሳ፣ ከዛ በኋላ መንግስቱን ለአባቱ አሳልፎ እንደሚሰጥ ጳውሎስ ተናግሯል። ስለዚህ የእግዚአብሔር መንግስት የመጨረሻ ኃይሏንና ክብሯን የምትገልጸው ሙታኖችን ከመቃብር በማስነሳት፣ ይሄ የምናየውና የበሰበሰውን ወይም የተበላሸውን የዓለም ስርዓት ጠቅላላ ቀይሮ በእግዚአብሔር መንግስት ስርዓት ስትሞላ ነው። እያንዳንዱ corrupted የሆነው የሰዎች ስርዓት፣ የፍጥረት ስርዓት ተቀይሮ አዲሱ የፍጥረት ስርዓት በሙላት ምድር ላይ በሚሞላበት ጊዜ ወይም በእግዚአብሔር መንግስት አዲስ ሰማይና አዲስ ምድር በሚመጣበት ጊዜ በክርስቶስ ኢየሱስ የአገዛዝ ስርዓት ስር ሆኖ ወደፊት ሞት የሌለበት፣ መበስበስ የሌለበት፣ ለቅሶና ሐዘን የሌለበት የመንግስት ስርዓት፣ የእግዚአብሔር አስተዳደር ስርዓት እግዚአብሔር የነገሰበት ዓለም ሲፈጠር የዛ ጊዜ የእግዚአብሔር መንግስት በሙላት መጣች ይባላል። የማቴዎስ ወንጌል ምዕራፍ 24። እዚህ ቦታ ላይ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ከመጣ በኋላ ብዙ ጥያቄ፣ ጌታችን ብዙ ጉዞዎችን ተጉዟል። በተለይ ገሊላ ላይ ነው ብዙ ያገለገለው። ገሊላ ላይ ብዙ አገልግሏል። ከገሊላ ኢየሩሳሌም መሄድ በጣም ሩቅ ነው። ግን ጌታችን ኢየሱስ ክርስቶስ የመጨረሻውን የእግዚአብሔርን ፈቃድ ለማድረግ ነው ወደ ኢየሩሳሌም የመጣው። ኢየሩሳሌም ሲመጣ የጌታችን ኢየሱስ ክርስቶስ ሁኔታ እንደ ገሊላው አይደለም። ምክንያቱም ብዙ ፈተናዎች ደርሶበታል። አብዛኛው ምሁራኖች፣ የሃይማኖት ምሁራኖች ያሉበት፣ ፈሪሳውያን፣ ሰዱቃውያን፣ የሕግ ባለሙያዎች የነበሩበት ወይም የእግዚአብሔር ቃል ሕግ ጸሐፍት የሚባሉ የሚመራመሩ የሊቃውንት የነበሩበት፣ በእርግጥ በየአካባቢው አሉ፣ ግን በኢየሩሳሌም በከፍተኛ ሁኔታ የተከማቹበት የሃይማኖት ማዕከል፣ የፖለቲካ ማዕከል፣ የኢኮኖሚ ማዕከል የነበረች አገር ስለሆነች እዛ ቦታ ላይ ጌታችን ኢየሱስ ክርስቶስ ከፍተኛ ተግዳሮት ገጥሞታል። ምዕራፍ 21፣ ምዕራፍ 22፣ ምዕራፍ 23ን ስትመለከቱ ብዙ ቤተ መቅደስ ውስጥ ክርክርና ውይይቶች፣ በተለይ ጌታችን ኢየሱስ ክርስቶስን በአስተምሮው የተገዳደሩበት ጊዜ ነው። በዚህ ውስጥ ብዙ ካላቸው በኋላ በተለይ ጸሐፊዎችና ፈሪሳውያኖችን እናንተ ግብዞች ብሎ በጣም በፊት ለፊት ከወቀሳቸው ከተናገራቸው በኋላ ነው ደቀ መዛሙርት ጥያቄ ለኢየሱስ ያነሱት። ምንድን ነው የሚያወራው መሲህ? የእግዚአብሔር ፍርድ የሚመጣ ከሆነ፣ ምክንያቱም እናንተ ወዮላችሁ ጸሐፍትና ፈሪሳውያን ወዮላችሁ፣ ይፈረድባችኋል፣ የምታስተምሩትን አትኖሩትም፣ ለብዙዎች የእግዚአብሔር መንግሥት መግባት እንቅፋት ሆናችኋል። ወዮላችሁ እናንተ የነቢያትን ደም ያፈሰሳችሁ፣ እናንተ አሁንም ለመግደል የተዘጋጃችሁ የሰይጣን ልጆች እያላቸው በከፍተኛ ተግሳጽ ነው የሚናገራቸው ፍርድ እንደሚመጣ። ይሄ በሐዋርያት ልብ ውስጥ ጥያቄ ፈጠረ። እንደዚህ ከሆነማ የእግዚአብሔር የፍርድ ዘመን እየመጣ ነው፣ ስለዚህ መጨረሻው መቼ ነው የሚል ጥያቄ ነው። ሁለት ጥያቄ ጠየቁት። እንደዚህ አይነት ፍርድ ከሆነ ከእንግዲህ በኋላ አታዩኝም ብሎ ነው ኢየሱስ ይሄን ምዕራፍ 23 የዘጋው። ከዚህ በኋላ አታዩኝም። ቁጥር 39 ላይ ስታዩ፣ ቁጥር 38 እነሆ ቤታችሁ የተፈታ የሆነ ሆኖ ይቀርላችኋል እላችኋለሁና በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም አላቸው። እነሱ ለመግደል ይፈልጋሉ። እሱ ግን የፍርድን አዋጅ ነግሯቸው ቤታችሁ የተፈታ ይሆናል፣ የምታዩት ይሄ መቅደስ እግዚአብሔር አይገኝበትም። ቤታችሁ የሚለው የእያንዳንዱን ጓዳቸው ማለት አይደለም። ቤተ መቅደሱንና እስራኤልን ነው የሚናገረው። ቤተ መቅደሱ በፍጹም እግዚአብሔር የማይገኝበት፣ የተፈታ፣ የፈለገው የሚፈነጭበት፣ አሕዛብ መጥተው የሚያፈርሱት እንደሚሆን ነው እየተናገራቸው ያለው። ታዲያ ይሄ አንተ የማትገኝበት፣ ቤቱ የሚፈታበት መቅደሱ ተመልከት እንዴት ቤቱ ይፈታል ያለ መጨረሻ የሚሆንበት ዘመን መቼ ነው የሚል ጥያቄ ተፈጠረ። ቁጥር 1 ላይ ተመልከቱ። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሲያዩ ሊያሳዩት ቀረቡ። ይህን ክርክር ሁለተኛ አታዩኝም፣ የመቅደሱ ባለቤት ሁለተኛ አታዩኝም፣ ቤታችሁ የተፈታ ይሆናል፣ ማንም መጥቶ እንደፈለገ የሚያደርግበት የሃይማኖት ቦታ ይሆናል። ከዚህ በኋላ እኔን አታዩኝም፣ በፍጹም አታዩኝም። ይህ በጣም ከባድ ውሳኔ ነበር ለኢየሱስ። እስራኤል እግዚአብሔርን የማታይበት ታዲያ መቼ ነው? ደቀ መዛሙርት ቀረቡና ይኸውልህ መቅደሱን ተመልከቱ እንዴት እንደሚያምር፣ ሄሮድስ ብዙ ወጪ ያወጣበት፣ ብዙ ኢንቨስትመንት የተደረገበት፣ ምክንያቱም መቅደሱ ከሰሎሞን ዘመነ መንግስት ጀምሮ የሚያምርና ውብ የሆነ ውድ መቅደስ አልተሰራም። መቅደሱ ብዙም ክብር የለውም ከዛ በኋላ። አሁን ግን ሄሮድስ እኔ መሲህ ነኝ እያለ የሚፎክር ሰው ስለነበር ለተበተኑት እስራኤላውያኖች ሁሉ እየሄደ እሱ አዳኛቸው እንደሆነ፣ የሚጠብቁት መሲህ እንደሆነ በየቦታው እየሄደ ይነግራቸዋል። ለዚህም ነው ጌታችን ኢየሱስ ክርስቶስ በተወለደበት ጊዜ ሊያጠፋው የፈለገው፣ ምክንያቱም ሌላ መሲህ ሌላ ንጉሥ እንዲኖር ስለማይፈልግ ማለት ነው። በዚህ ጊዜ ታዲያ እሱ የሰራውን መቅደስ፣ ሄሮድስ የሰራውን በሮም መንግስት የእስራኤልን ልብ ለመግዛት ሰላም በአገሪቷ ለመፍጠር ያደረገውን ጥረት ጌታችን ኢየሱስ ክርስቶስ አመከነው። ተመልከቱ አላቸው። ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ ላይ አይቀርም። ምንም ድንጋይ ቆሞ አይቀርም፣ ሁሉም ይፈርሳል። ይሄ ጭንቅላታቸው ውስጥ ጥያቄ ፈጠረ። ቁጥር 3 ላይ እነርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? ሁለት ጥያቄ ነው። አንደኛ ንገረን፣ ይህ መቼ ይሆናል? የጊዜ ጥያቄ ጠይቀውታል። መቼ ነው የሚሆነው? ሁለተኛው የመምጣትህና የዓለም መጨረሻው ምልክትስ ምንድን ነው አሉት። ሁለት ጥያቄዎችን ኢየሱስ መልሷል ወይ ብለን ስናስብ ጌታችን ኢየሱስ ክርስቶስ አንዱን ጥያቄ መለሰ፣ አንደኛውን አልመለሰም። መቼ ነው ኢየሱስ አንተ የምትመጣው? ይህ መቼ ነው የሚሆነው? አባቴ ብቻ ነው የሚያውቀው እንጂ ልጅ እንኳን ይህንን አያውቅም አሁን ባለውበት ሁኔታ። ስለዚህ መቼ የሚለውን ጥያቄ አንሱት፣ ድንገት ይመጣል። እንግዲህ ለመጨረሻው የእግዚአብሔር መንግስት ሙላት መምጣት የዘወትር ዝግጅት እንጂ የ time ወይም የሰዓት ቀመር አያስፈልገውም። መቼ ይመጣል? ዛሬ ሊመጣ ነው፣ ነገ ሊመጣ ነው። ጦርነት በተነሳ ቁጥር፣ ዓለም ቦምብ ባዘጋጀ ቁጥር አሁን ኢየሱስ ሊመጣ ነው፣ አሁን ሰዓቱ ደረሰ፣ አሁን የመጨረሻው ሰዓት ነው የምንልበት ሳይሆን በየዕለቱ ተዘጋጅታችሁ የምትኖሩበት ጊዜ ነው እንጂ በሰዓት ቀመርና በሂሳብ ስሌት በማንም ሰው አስተሳሰብ የጌታችን የመምጫ ጊዜና ሰዓቷ አይታወቅም። ይህንን ኢየሱስ ዘግቶት ነው የሄደው። ብዙ መጽሐፎች ተጽፈዋል። ጌታችን ኢየሱስ ክርስቶስ በፈረንጆች ሚሌኒየም ይመጣል ብለው ብዙ ሰዎች ተዘጋጅተው ነበረ። ነገር ግን ኢየሱስ ዘግቶ የሄደውን ማንም በሂሳብ አይከፍተውም። ማናችሁም አታውቁትም፣ ቀኒቷንና ሰዓቲቷን አታውቁምና እንግዲያውስ ተዘጋጅታችሁ ኑሩ። እኛ እንድንዘጋጅ እንጂ ሰዓት calculate እንድናደርግ ማንም አልሰጠንም። ሐዋርያትም አላወቁትም። ቢያውቁት ኖሮ ቀኑና ዘመኑን በቃ ምንም አያስፈልግም፣ ቁጭ አድርገው በዚህ ጊዜ ጌታ ይመጣል ብለው ነበር። ስለዚህ እንቅጩን ነገራቸው። የመጀመሪያው ጥያቄ በቃ ምንም የሰዓት ጥያቄ አያስፈልግም፣ መዘጋጀት ነው። ሁለተኛው ጥያቄ ምልክት ነው። መቼ ነው የመጨረሻው ሰዓት ምልክት? እሱም በተወሰነ ሰዓት በተወሰነ መልኩ ጌታችን ኢየሱስ ክርስቶስ መልሶታል። ግን እኔ ማተኩረው እሱ ላይ አይደለም። እኔ ማተኩረው ዝግጅት ላይ ነው። ተዘጋጅታችሁ ኑሩ የሚለው ነው። እንግዲህ ተዘጋጅተን ለመኖር የሚከተሉትን ነገሮች ማድረግ አለብን። ይሄ ከጌታችን ከኢየሱስ ክርስቶስ ትምህርት ነው የምንማረው። እኛ ክርስቲያኖች መች እንደምንሄድ አናቅም። ሁላችንም በየዕለቱ ወደ ሞታችን ነው የምንቀርበው። ልጆች ያድጋሉ፣ ያረጃሉ፣ ይሞታሉ። ረጅም ዓመትም ብለን ብናስብ የኛ የእግዚአብሔር መጨረሻ ብቻ ሳይሆን የኔና የእናንተም በዚህ ምድር መጨረሻ አለን። መጨረሻው መቼ ነው? እየጠጋገንን አካላችንን ልናኖር ይችላል። የእያንዳንዳችን መጨረሻ ይኖራል። ሁለተኛ ደግሞ የዓለም የራሱ መጨረሻ አለው። የዓለም ስርዓቱ፣ ወጉ፣ እያንዳንዱ ነገር መጨረሻ አለው። ጳውሎስ እናንተ የብርሃን ልጆች ስለሆናችሁ ነገር በድንገት አይሆንባችሁም፣ ስለዚህ ተዘጋጅታችሁ ኑሩ ይላል። እግዚአብሔር ይመስገን። ታዲያ እንዴት ነው የምንዘጋጀው? Even ዛሬ ጌታ ቢመጣ የሚባል ነገርም ቢኖር ወይንም ደግሞ እኔ ወደ ጌታ ብሄድ ምን አይነት ሰው ሆኜ ነው ዛሬ መዘጋጀት ያለብኝ? እነዚህን አንዳንድ ነገሮችን ከጌታችን ከኢየሱስ ክርስቶስ ንግግሮች እንወስዳለን። የመጀመሪያው ጌታችን የተናገረው ከቁጥር 5 ላይ ያለው ነው። ቁጥር 4 እና ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። የመጀመሪያው ነገር እንዳንስት መጠንቀቅ ነው። እንዳያስታችሁ ተጠንቀቁ። ስለዚህ ከአሳች መናፍስቶች መጠበቅ እጅግ ወሳኝ ነው።
ይሄ የምንነጋገረው ጉዳይ የህይወት ጉዳይ ነው። የእንጀራ አይደለም። ስለ ዘላለም ጉዳይ ነው። የ30 ዓመት የ70 ዓመት ጉዳይ አይደለም። ይሄ 70 ዓመት 80 ዓመት እዚህ ኖረን በቁጥር የማንሰፍረው ዓመታት ደግሞ ወደፊታችን አሉ። ስለነዛ ዓመታቶች ነው የምናወራው። እሱን እንዳናገኝ የሚያስቱ ነገሮች አሉ ነው የሚለው። ስለዚህ እንዳትስቱ ተጠንቀቁ። ስህተት አንዱ አደገኛ ነገር ነው። ከምንፈልገው ከሚመጣው ከእግዚአብሔር መንግስት ወደ ኋላ የሚያስቀረንና አትገቡም የሚያስደርገን ነገር ስህተት የሚባለው ነገር ነው። ይሄ ስህተት ጌታችን ኢየሱስ ክርስቶስ ሲያስተምር፣ በተለይ ስለ እግዚአብሔር መንግስት ትምህርት ሲያስተምር የተናገረው ስህተትን በግልጽ እንየውና ያንን ማየቱ የተሻለ ነው። ቁጥር 11 ላይ በተለይ ስንመለከት እንደዚህ ይላል። እዛው ምዕራፍ 24 ላይ ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ምን ያደርጋሉ? ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። የነዚህ የሐሰት ሐዋርያት ነው የሚለው፣ ሐሰተኛ መልእክተኞች ማለት ነው። ሐዋርያት ማለት አፖስቶሎስ ነው። ሐዋርያ ማለት የተላከ መልእክተኛ ማለት ነው። ጌታ ሳይልካቸው በጌታ ስም እኔ ክርስቶስ ነኝ በስሜ ይመጣሉ ነው የሚለው። በጌታ ስም ሐዋርያ ነን ብለው ይመጣሉ። በጌታ ስም ነብይ ነን ብለው ይመጣሉ። በጌታ ስም አገልጋይ ነን ብለው ይመጣሉ። ይዘውት የሚመጡት መንፈስ ግን አሳች ነው ነው የሚለው። በመጨረሻው ዘመን ምልክቱ ይሄ ነው ነው። ብዙ አሳቾች ይነሳሉ። ደግሞ ምንድን ነው የሚለው? ብዙዎችንም ያስታሉ። አንዳንዶችን አይደለም፣ ብዙዎችን ያስታሉ። ጳውሎስ ለቆሮንቶስ ቤተ ክርስቲያን ሲነግራት ያኔ ሰይጣን ሔዋንን እንዳሳሳታት አሁንም ደግሞ መጥቶ እናንተን አሳስቶ ለክርስቶስ ኢየሱስ ካላችሁ ቅንነት ልባችሁን ሰውሮ እንዳይወስድ እፈራለሁ። በማሳሳት ነው ሰይጣን የሚመጣው። ብዙዎችን ምን ያደርጋል? ያስታል። ጥቂቶችን አይደለም የሚለው፣ ብዙዎችን። ስለዚህ ብዙዎችን ያስታሉ። የአገልጋይ ስም አላቸው። ሐዋርያ የሚል ስም አላቸው። ነቢይ የሚባል ስም አላቸው። አስተማሪ የሚል ስም አላቸው። ኢየሱስ የሚለው ሐሰተኛ ነቢያቶች፣ ሐሰተኛ ተንባዮች ይነሳሉ፣ ሐዋርያት ይነሳሉ፣ ነቢያት ይነሳሉ። እስቲ ሄደን ማቴዎስ ወንጌል ምዕራፍ 7 ላይ እንመልከት። ጌታ ኢየሱስ ስለዚህ ብዙ ነገር ያስተምራል። ቁጥር 15 ጀምረን መንገዱ ጠባብ ነው ነው የእግዚአብሔር መንግስት የሚያስገባው መንገድ፣ የመጨረሻው የእግዚአብሔር መንግስት ሙላት ውስጥ የሚያስገባው መንገድ ጠባብ ነው ብሎ ይጀምርና ቁጥር 15 ላይ የበግ ለምድ ለብሰው ከሚመጡባቸው በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህም ከፍሬያቸው ታውቋቸዋላችሁ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራት አላደረግንም? ይሉኛል። የዛን ጊዜም ከቶ አላወቅኋችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ። ምንድን ነው ይሄ ነገር? ተአምራት፣ ድንቅ፣ አጋንንት ማስወጣት፣ እነዚህ ጉዳዮች ጌታችን አይደለም የተናገረው፣ ያሉት ሰዎቹ ናቸው። በስሜ አጋንንት አስወጥታችኋል አይደለም። በስሜ አጋንንት መከራከሪያ ነጥባቸው ነው። መግባት አለብን፣ ለምንድን ነው ውጭ የምታስቀረን ለሚለው ጥያቄ አንድ በስምህ ትንቢት ተናግረናል፣ ስለዚህ መግባት አለብን ነው። ሁለተኛ በስምህ አጋንንት አስወጥተናል፣ ስለዚህ ምን ማድረግ አለብን ነው። የመግባት መብት አለን፣ የክርስትናችን ምልክት ነው ነው።
ሶስተኛ በስምህ ብዙ አይደለም፣ አንድ አይደለም፣ ብዙ ተአምራት አላደረግንምን ይላል። አንድ ታምራት አይደለም፣ ብዙ ታምራቶች አድርገናል። ስለዚህ እኛ የመግባት መብት አለን ነው። መከራከሪያ ነው። በር ላይ አንድ ሰው እንትን ቆሞ አትገቡም ሲላችሁ፣ አይ እኔ እኮ ይሄው ተጠርቻለሁ፣ ተጋብዣለሁ፣ የግብዣ ከሆነም ይሄው የግብዣ ወረቀቴ ትላላችሁ። መግቢያችሁ መግባት እንዳለባችሁ qualified ወይም ብቃቱ የመግባት መብት እንዳላችሁ የምታሳዩበት የሆነ የማንነታችሁን የሚገልጻል። እነዚህ ሰዎች አትገቡም ሲላቸው፣ አንድ በስምህ ትንቢት ተናግረናል፣ ሁለት በስምህ አጋንንት አስወጥተናል፣ ሶስት ብዙ ታምራቶች አድርገናል። ምን ማለት ነው ይሄ? ነበራችሁ እንዴ? አላወቅኳችሁም ነው ያለው። በሁለት ነገር መካከል መለየት አለብን። አንድን ሰው ለእግዚአብሔር መንግስት ብቁ የሚያደርገው የሚሰራው ተአምራት እንዳልሆነ ነው የምናውቀው። የሚናገረው የትንቢት መጠን አይደለም፣ ወይም የሚያስወጣው የአጋንንት ብዛት ወይም ኃይለኛ አጋንንቶችን ማስለቀቁ አይደለም። በክርስቶስ ትምህርት መኖሩ ነው። ከኔ ጋር ናቸው። አንድን ሰው qualify ብቁ የሚያደርገው ለእግዚአብሔር መንግስት በኢየሱስ ክርስቶስ ስም እየጠራ የሚከውናቸው ተአምራታዊ ነገሮች አይደሉም። የሚኖራቸው የህይወት ስርዓቶች ናቸው። የሚኖርበት የህይወት መርህ፣ የሚኖረው የህይወት አኗኗር በማንና በምን አስተምሮ ላይ የተመሰረተ ነው? ወሳኙ እሱ ነው። አላወቅኳችሁም። ከጌታ ጋር የምንተዋወቀው በምናደርገው ተአምራት አይደለም፣ በምንኖረው ኑሮ ነው። ከኔ ጋር ናቸው። ጌታ ተአምር ስላላደረክ አያቀኝም፣ አገልጋዩ አይደለሁም አይደለም ጥያቄው። የማቅህ በምታደርገው ተአምራት ሳይሆን በቃሌ በምትኖረው ኑሮ ነው። የምንመዘነው በዛ ነው። ጌታ ኢየሱስ አላደረጋችሁምም አላላቸውም፣ አላወቅኳችሁም ነው ያላቸው። ታምራት በቤተ ክርስቲያን ውስጥ አያስፈልግም? ያስፈልጋል። ድንቆች አያስፈልጉም? ያስፈልጋሉ። ድንቆች በራሳቸው መጨረሻ ግን አይደሉም። የክርስቶስ ኢየሱስ ወንጌል ለማያምኑ ሰዎች በምናደርስበት ጊዜ ክርስቶስ የተናገረው እውነትና ያስተማረው እውነት የመዳን መንገድ እንደሆነ ማስረጃ ሰጪዎች ናቸው። ስለዚህም ነው የዕብራውያን ጸሐፊ ምንድን ነው ያለው? እሱም እግዚአብሔር ራሱ የመንፈስ ቅዱስ ስጦታዎችን እየሰጠና ተአምራትን እያደረገ ክርስቶስ ላመጣው መልእክት እሱ ምስክር ነበር ይላል። እነሱ ምስክሮች እንጂ የሕይወት መመዘኛዎች አይደሉም። ሕይወት የሚመዘነው ለእግዚአብሔር መንግሥት ብቁ የሚያሰኘው በር የሚያስከፍት እንዳይዘጋ የሚያደርግ የሕይወት አይነት በክርስቶስ ትምህርት ላይ የተመሰረተ ሕይወት ነው። ሕይወትን እና ተአምራትን እኩል ማድረግ የለብንም። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 ድረስ በመንፈስ ወደ ምድረ በዳ ተወስዶ ተፈተነ ይላል። የተፈተነው ሶስት ነገር ነው። በተአምራቶች ነው የተፈተነው። አንደኛው አንተ የእግዚአብሔር ልጅ ነህና ድንጋዩን ዳቦ አድርግ፣ መራብ የለብህም ነው። You have the power፣ ኃይል አለ። የእግዚአብሔር ልጅ ነህ፣ መሲህ ነህ፣ የተገባልህ ብዙ ቃል አለ። እስቲ ራስህን በተአምራቶች አበልጽግ። ለምን ትቸገራለህ? እግዚአብሔር አባት ሆኖ ለምን ትራባለህ? እግዚአብሔር አዳኝ ሆኖ ልጁ ሆነ እንዴት ትራባለህ? ሰይጣን አንዱ የሚፈትነው identity በመጠቀም ነው ወደ ስህተት ውስጥ እንድንገባ። ስለዚህ እግዚአብሔር ልጅ ስለሆንኩ ይህም ማድረግ እችላለሁ። የእግዚአብሔር መንግስት እንደዚህ አይነት አስተዳደር የላትም። የእግዚአብሔር መንግስት እግዚአብሔር ሲፈቅድ ብቻ ነው እንጂ እኔ እንደዚህ ስለሆንኩ therefore የሚል ነገር የለም። ያ ፍልስፍና ውስጥ ነው። እኔ እንደዚህ ነኝ ስለዚህ ብለን calculate የምናደርገው ነገር በእግዚአብሔር መንግስት ውስጥ የለም። እግዚአብሔር በ logic ሳይሆን የሚሰራው በራሱ የመንግስት አስተዳደር ስርዓት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ተአምራት የምንፈልግበት፣ ድንቆች የምንፈልግበት በሁለት ወይም በሶስት ነገሮች ነው። አንደኛው ችግር ውስጥ ስንገባ በዛ ውስጥ ነፃ መውጣት እንፈልጋለን። ከዚህ የተነሳ ያ ችግር ገፍቶ ገፍቶ ምንም መንፈስ ይሁን መጥቶ ያንን ወስደን በቃ ከችግራችን መገላገል እንፈልጋለን። ከዚህ የተነሳ ተአምራትና መለኮታዊ የሆነ እጅ መጥቶ ነጥቆ እንዲያወጣን እንፈልጋለን። ሁለተኛው ደግሞ ለመታየት፣ በቃ እኔ ታምራት አድራጊ፣ ድንቅ አድራጊ፣ ጌታ የሚጠቀምበት ሰው ለመባል ያንን ከምር እንፈልገዋለን። በቃ የሚከፈለውን ዋጋ ከፍለን። የምዕራብ ማነው አፍሪካ ችግሮች power፣ የኃይል ጥማት፣ ጠንቋዩም ጋር ሄደው ኃይል ይፈልጋሉ። ከዛ መጥተው ቤተ ክርስቲያን ውስጥ ያደርጉታል። የኃይል ጥማት፣ የመታወቅ፣ በቃ super። ይሄ እኛ በተለይ የሰው ልጆች በጣም super ነገር እንፈልጋለን። ይሄ super ምትሃታዊ ነገር እንዲታይ እንፈልጋለን። ይሄ ጥማት አለ በእኛ ውስጥ። ኢየሱስን አንድ የጠየቀው ነገር ተመልከት፣ power እሰጥሃለሁ፣ እይ፣ እነ ቄሳርን ተመልከት፣ መንግስታቸውን ሁሉ እይ፣ ብልጽግናቸውን፣ ሀብታቸውን፣ ገንዘባቸውን፣ ክብራቸውን፣ ሰዎች ሲሰግዱላቸው፣ ዝናቸውን፣ የጦር ኃይላቸውን፣ የቤተ መንግስት ስርዓታቸውን፣ የሚተኙበትን፣ የሚበሉትን፣ የሚያዙትን የሰው ኃይል ሲሄዱ ክብራቸው፣ ሰው ሁሉ የሚያጎነብስላቸው፣ የሚፈራቸው ተመልከት። እንደ ይህንን እሰጥሃለሁ ብትሰግድልኝ። ሂድ አንተ ሰይጣን፣ ለእግዚአብሔር ብቻ ስገድ እሱንም አምልክ ተብሎ ተጽፏል። ኢየሱስ በሁለት ነገር ለይቷል። አንደኛው ኃይል፣ ተስፋ፣ ኃይል ከእግዚአብሔር ማግኘት፣ ተስፋ ከእግዚአብሔር ማግኘት፣ እንደገናም ደግሞ ተአምራት ማድረግ በእግዚአብሔር የተግሳጽ ቃሎች ሁልጊዜ check and balance የሚደረጉ ናቸው። አሁን check and balance የሚባል ነገር መሪዎችን ለምሳሌ በዲሞክራሲ ሰው ይመረጣል፣ ህዝቡ ደግሞ ይቆጣጠረዋል። የበላይ ሁሉን ነገር ለማድረግ አንድ ሰው የበላይና ፈላጭ ቆራጭ እንዳይሆን የተለያዩ የሚቀመጡ ህግጋቶች አሉ። በእግዚአብሔር መንግስት ውስጥ አንተ እስቲ መላእክቶች ይሰግዱልሃል፣ እንደዚህ ተብሎልሃል፣ ይቅርታ፣ መላእክቶች በእጅ ይቀበሉሃል፣ ይጠብቁሃል፣ ምንም ነገር አትሆንም ተብሏልና ከዚህ ከመቅደስ ራስን ወርውር፣ እግዚአብሔር አምላክህን አትፈታተን ተብሎ ተጽፏል። ራሱን የሚጠብቀው ሰው በእንጀራ ብቻ አይኖርም፣ እግዚአብሔር አምላክን አትፈታተን ተብሏል። ለእግዚአብሔር ብቻ። እነዚህ ሁሉ የማስጠንቀቂያ ቃላቶች ናቸው። እነዚህ ሁሉ እሱን እንደፈለገ እንዳይሆን የሚያደርጉት፣ ስሜቱን፣ ፍላጎቱን፣ ኃይሉን እንዲገድቡ የሚያደርግ ግድብ፣ ውስንነት የተቀመጠባቸው ቃላቶች ናቸው። ሊያድኑን የሚችሉ ነገሮች ፍላጎታችን የትኛውም ያህል ከፍተኛ ቢሆን የተግሳጽ ቃሎችን ግን መስማት ወሳኝ ነው። Balance እንዲፈጠር ያደርጋል። በሕይወታችን እንዳንስት ያደርጉናል። እንዳንጠፋ ያደርጉናል። እንዳንሳሳት፣ አጋንንትም ወደ እኛ መጥቶ እንዳያሳስተን የሚያደርጉት ነገሮች የተግሳጽ የእግዚአብሔር ቃላቶች ናቸው። ብዙዎች የሚስቱት የተግሳጽ ቃል መስማት በፍጹም አይፈልጉም። Hard talk ነው ይላሉ። ተግሳጽ ሲመጣ አንድ ሰው ጠንከር ያለ ሲያስተምራቸው፣ ሲናገራቸው፣ ይሄ ደግሞ ምን ይጨቀጭቀናል? ያለዚህ ስብከት የለውም ወይ? ያለዚህ እንትን የለውም ወይ? የሚጠብቅ እሱ ነው። አትዋሽ የሚለው አንተን ይጠብቅሃል። ይሆንልሃል የሚለው ይሆንልሃል። እሱ አለም አላለም ይሆናል። እሱ እግዚአብሔር ሳለ አንድ ነገር ልንገራችሁ። ይኸው የተስፋ ቃል፣ እዚህ ውስጥ ያለው የተስፋ ቃል እናንተ አላችሁም አላላችሁም፣ ሰው መጥቶም በትንቢት ተናገረው አልተናገረው፣ እግዚአብሔር ራሱ እንደሱ ፈቃድ ከኖራችሁ ይፈጸማል። ነገር ግን መጠበቅ ነው እግዚአብሔር የሚፈልገው። ህዝቡ ተስፋ ብቻ እያየ እንዲኖር አይደለም። ይሆንልሃል፣ ይደረግልሃልን እያዳመጠ በአንድ የእግዚአብሔር ቃል አንዱን በኩል ብቻ እያየ እንዲቀመጥና እንዲመኝ ብቻ አይደለም።
ነገር ግን እንዲጠበቅ ይፈልጋል። የሚጠብቀው ደግሞ የተግሳጽ ቃላቶቹ ናቸው። የሚጠብቁት ደግሞ የምክር ቃላቶቹ ናቸው። ስለዚህ እነዚህ ቃላቶች ናቸው ኢየሱስን የጠበቁት። አትስገድ ከኔ በቀር፣ እግዚአብሔርን አትፈታተን፣ በእንጀራ ብቻ አይደለም የምትኖረው የሚለው ተግሳጽ ነው ኢየሱስን የጠበቀው ከሐሰት። እኛንም የሚጠብቁን እነሱ ናቸው። ስለዚህ የመጀመሪያው ጌታችን ኢየሱስ ክርስቶስ የተናገረው በምንድን ነው? ብዙ አሳቾች ይወጣሉና ከሐሰት መንፈስ ተጠበቁ። አሁን ያለንበትን ዘመን ስንመለከት በጣም አደገኛ ዘመን ውስጥ ነው ያለነው። እያንዳንዳችሁ የስልካችሁ የምታሳልፉበት፣ ከዚህ ስልክ ጋር የምታሳልፉበት ጊዜ ምናልባት እያንዳንዳችን time ኡ ይለያያል፣ ጊዜው ይለያያል። ሁላችንም በፌስቡክ፣ በቴሌግራም፣ በዩቲዩብ፣ በተለያዩ social media ዎች አሁን የሚለቀቅበት ወይም ማንም ሊቆጣጠር የማይችለው የመረጃ ጎርፍ እየተለቀቀ ነው። የመረጃ ጎርፍ ዘመን ውስጥ ነው ያለነው። ይሄ የመረጃ ጎርፍ ደግሞ አብዛኛውን ይዞት የሚመጣው የሐሰት ትምህርት ነው። አብዛኛውን የእያንዳንዳችንን አእምሮ ሊበክል የሚችል፣ እውነት እየመሰለ ሊበክል የሚችል፣ እኛን እያጀገነ፣ እኛን ከፍ እያደረገ ከክርስቶስ እንድንርቅ የሚያደርግ ነው። እኛ ግን ለክርስቶስ መስዋዕት እንድንሰዋ እንድንኖርለት ነው የተጠራነው። ጳውሎስ ሲናገር ለአንደኛ ቆሮንቶስ ምዕራፍ 4 ላይ እንደዚህ አለ። እናንተ አሁን በልጽጋችኋል፣ እናንተ አሁን፣ እኛ ስለ ክርስቶስ በየዕለቱ እንሰቃያለን፣ እናንተ ግን በክርስቶስ ባለጠጋ ሆናችኋል። ለክርስቶስና በክርስቶስ ይለያያል። በክርስቶስ የምናገኘውን ነገር ብቻ የምናይ ከሆነ ለክርስቶስ የሚያስፈልገውን ሕይወት ካልኖርን አደጋ ነው። ሐሰተኞች ተአምራት ሊኖራቸው ይችላል። አጋንንትም ሊያስወጡ ይችላሉ። ጥሩ ጥሩ ነገርም ሊናገሩ ይችላሉ። ነገር ግን ፍቅርንና አመፅን እያበረታቱ ፍቅርን ከቤተ ክርስቲያን ሊያስወግዱ ይችላሉ። አመፅ እነዚህ ሲበዙ፣ ሐሰተኛ መምህራን፣ ሐሰተኛ ነቢያት፣ ሐሰተኛ ሐዋርያት፣ ሐሰተኛ ወንጌላውያን ሲበዙ ምን ይበዛል ይላል። በዚህ ቦታ ጌታ ሲናገር አመፅ ይበዛል ይላል። አመፅ ማለት ለእግዚአብሔር የማይታዘዙ ሰዎች እየበዙ ይሄዳሉ ማለት ነው። እየጨመሩ ይሄዳሉ። ትምህርቱ አንዱ የምንለካው በሱ ነው ማለት ነው። አመፅ ያበረታታል። ስለ ኃጢአት ያለው አመለካከት ምንድን ነው? ክርስቶስን ስለ መታዘዝ ሰዎች ይናገራሉ። ብዙ ሰዎች የሚፈልጉት ተአምራትና ድንቅ ነው። ነገር ግን የእግዚአብሔርን እውነትና ሕይወት ለዋጭ የሆነውን የእግዚአብሔርን ቃል ከአመፅ የሚያርቀውን የእግዚአብሔርን እውነት ግን ገና ሲነገር ልባቸው መደንገጥ ብቻ ነው። እንዴት ሆንኩኝ፣ እንዴት ልሆን ነው የሚል ድንጋጤ ውስጥ እንጂ ሃሌሉያ አሜን የሚል ነገር አሰሙ። ምክንያቱም ከጽድቅ የተራቀበት ጊዜ ይበዛል በሐሰተኞች። ያ ምልክታቸው ነው። ስለዚህ ሕይወትንና ተአምራትን አንደባልቅ። ሕይወትንና ድንቅ ስራዎችን፣ መንፈሳዊ ክንውኖች፣ እነዚህ የሚታዩ ተአምራቶችን አንደባልቅ። ነገር ግን ያስፈልጉናል፣ አያስፈልጉንም አይደለም እያልኩ ያለው። ነገር ግን በክርስቶስ ኢየሱስ በእግዚአብሔር ልጅ ቃል በሱ ስርዓት መመራት አለባቸው። አንደኛው እንግዲህ የመጀመሪያው ከአጋንንት ከመናፍስት ተጠበቁ ነው እያለ ያለው። ይሄ ለሕይወታችን እጅግ ወሳኝ ነው። ሄደን ሄደን መጨረሻ ላይ አላቅህም ብንባል ምን እንባላለን? የምንከተለው ማን ነው? አስተማሪያችን ማን ነው? ታምራት የሚያደርገው ሰውዬ ማን ነው? ከጀርባው ያለው ሕይወት ምን ይመስላል? ምን ያስተምራል? የሚሰጠው ትኩረት የሚሰጠው ለምን ጉዳይ ነው የሚለውን ማጥናት ማየት የእያንዳንዳችን ጉዳይ ነው። ማንም ሄዶ አያይልንም። የሚያይልን እኛ ብቻ ነን፣ ራሳችንን በእግዚአብሔር ቃል። ምክንያቱም በአሁኑ ጊዜ በጣም ከባድ ነው ብያችኋለሁ። በየቤታችሁ ተለቆ የሚመጣው ነገር ሁሉ ጥንቃቄ፣ የምትሰሙትን ነገር የምታዩትን ነገር ፈትናችሁ ማየት አለባችሁ። መጽሐፍ ቅዱስ የሚለው ክርስቲያን ይላል፣ እውነተኛ የእግዚአብሔር ልጅ የበሰለ ክርስቲያን ሁሉን ይፈትናል ይላል። የማይፈትን ክርስቲያን ግን አስቸጋሪ ሕፃንነት ውስጥ ነው ያለው። ስታድጉ መፈተን ውስጥ ነው የምትጀምሩት። ታያላችሁ፣ ያገኛችሁትን ሁሉ አትቀበሉ። በኢየሱስ ስም የመጣውን ሁሉ፣ በታምራት ስም የመጣውን ሁሉ አትቀበሉም። ማነህ አንተ? ከየት መጣህ? ኑሮህ ምንድን ነው? የትኛው church አባል ነህ? Doctrine ህ ምንድን ነው? ስለ ኢየሱስ እምነትህ ምንድን ነው? ስለ ኢየሱስ ማንነት ምንድን ነው የምታምነው? ኢየሱስ ለአንተ ማን ነው? እሱ ገንዘብ አምጪ ነው ወይስ ሕይወት ሰጪ ነው? ለአንተ ክብር አምጪ ነው ወይስ ሕይወት ሰጪ ነው? ስለ ኢየሱስ ክርስቶስ ያለህ doctrine ምንድን ነው? ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ያለህ doctrine ምንድን ነው? ስለ ዘላለም ሕይወት ያለህ doctrine ምንድን ነው? ስለሚመጣው ዘመን ያለህ አስተምሮ doctrine ምንድን ነው? ይሄን መጠየቅ በጣም ያስፈልጋል። በቴሌቪዥን ብቅ ባለ ቁጥር፣ በዩቲዩብ ብቅ ባለ ቁጥር፣ በቴሌግራም በጻፈ ቁጥር አሜን ሃሌሉያ እያልን comment የምናደርግ ከሆነ ራሳችንን ለሐሰት መንፈስ እናዘጋጃለን። እኛ ክርስቲያኖች፣ መንፈሳዊ ሰዎች፣ የእግዚአብሔር ልጆች ሁሉን እንመረምራለን፣ በማንም ግን አንመረመርም። መርማሪዎች ነን። እንደ ጥበበኞች ተመላለሱ። ኤፌሶን ምዕራፍ 5። ሁሉን እየፈተናችሁ እያያችሁ እንደ ጥበበኞች ተመላለሱ እንጂ እንደ ሞኞች አትሁኑ ይላል። እየፈተናችሁ እያያችሁ፣ ምክንያቱስ የህይወት ጉዳይ ነው። አንድ ጊዜ ከኔ ጋር በሉ፣ የህይወት ጉዳይ ነው በሉ። ማን ነው ቤቱን አሳልፎ የሚሰጠው? ይሄ ንብረት value የምሰጠው ህይወቴ እኮ ነው እንዴ! የሚመጣው ዘመን እኮ የህይወቴ ጉዳይ ነው። አሁን የማገኘው ታምራት አይደለም። አሁን የማገኘው ገንዘብ አይደለም። አሁን የማገኘው ፈውስ አይደለም። የህይወቴ ጉዳይ ነው። የመጨረሻዬ ጉዳይ ነው። ለዚህ ለማንም አሳልፌ ህይወቴን አልሰጥም። ህይወቴን የምሰጠው ለሚዛን ለጠበቀው ለእግዚአብሔር ቃል ነው። ሃሌሉያ! ይሄን የሚያስተምር፣ ይሄንን በትክክል እንደ እግዚአብሔር ቃል ሚዛኑን ጠብቆ ለሚናገር ለሚያስተምር እንጂ መንፈስ እያለ ለሚለው ብቻ አይደለም። መንፈስን ሁሉ መርምሩ፣ መንፈስን ሁሉ አትመኑ፣ አጋንንቶች ሐሰተኛ መንፈሶች ወጥተዋልና በዓለም ይላል። ቤተ ክርስቲያን ይህንን ድምፅ መስማት ያስፈልጋታል። ሁለተኛው መዘጋጀት ያለብን በባህሪ ነው። በባህሪ ተዘጋጁ ይላል ጌታችን ኢየሱስ ክርስቶስ። ራሳችሁን ከተለያዩ መንፈሶች በመጠበቅ አንደኛው፣ ሁለተኛው ደግሞ በባህሪ ተዘጋጁ። ይሄ በባህሪ መዘጋጀት ምዕራፍ 24 ከቁጥር 45 ላይ ባነብ ይሻለኛል። አለፍ አለፍ ብለን ቁጥር 43 ላይ እንደዚህ ይላል። ያን ግን እወቁ፣ ጌታ በምን ሰዓት እንደሚመጣ አታውቁምና ንቁ ብሎ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም ሊቆፍር ባልተወም ነበር። ስለዚህም እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤት ሰዎቹ ላይ የሚሾመው ታማኝና ልባም ባሪያ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ያ ክፉ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ፣ ባልንጀሮቹም ባሮች ሊመታ ቢጀምር፣ ከሰካሮችም ጋር ቢበላና ቢጠጣ፣ የዚያ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ ዕድሉንም ከግብዞች ጋር ያደርግበታል። በዚያ ለቅሶና ጥርስ ማፏጨት ይሆናል። በዚያን ጊዜ መንግሥተ ሰማያት፣ ምዕራፍ 25፣ መንግሥተ ሰማያት መብራታቸውን ይዘው ሙሽራን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ለእነርሱም አምስቱ ሰነፎች፣ ከእነርሱም አምስቱ ሰነፎች፣ አምስቱ ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸው፣ ተኙም። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ሁካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱ፣ መብራታቸውን አዘጋጁ። ሰነፎችም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹም ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጠው ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ፣ ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ፣ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ፣ አላውቃችሁም። ይህ ከባድ ቃል ነው። በዚህ ከላይ ካነበብኩላችሁ ሁለት ጉዳዮች ነው የምናየው። አንደኛው ታማኝነትና ልባምነት ይለዋል። በባህሪ አንደኛው ታማኝነት ነው፣ ሁለተኛው ልባምነት። በጣም የሚያተኩረው እሱ ላይ ነው። ታማኝነትና ልባምነት ላይ ነው እና ሲያደርግ ያገኘው ይላል። ታማኝነት ምንድን ነው? ምንድን ነው ታማኝነት? መቼም ሁላችን እናውቃለን። አንድ ሰው ለሚመራው መሪ ታማኝ ነው ሲባል loyalty ወይንም ደግሞ የሚለውንና ያ መሪ ለዛ መሪ ይታዘዛል ማለት ነው። ለሚያደርገው፣ ለተናገረው ያ ለዛ መሪ ራዕይ ይታዘዛል። ታማኝነት በዚህኛው አገባብ ግን ጌታችን ኢየሱስ ክርስቶስ እንደ መሪና እንደ ንጉሥ ቤቱን አደራ የሰጠውን አገልጋይ የሰጠውን አደራ በትክክል ሲወጣ ማለት ነው። ታማኝነት ያለውን መጠበቅ ብቻ አይደለም፣ ያለውንም ማስፋፋትና ማብዛት ይጠይቃል። እሱ በኋላ ይመጣል። ስለዚህ ታማኝ በጎ ባሪያ፣ ታማኝነት በእኔና በእናንተ ሕይወት ውስጥ ለክርስቶስ ኢየሱስ ለሰጠን የሕይወት የመንግስቱ ስርዓት ለሱ መገዛት ነው። እኛ ታማኝነታችን ለማንም አይደለም፣ ለክርስቶስ መንግስት ነው። የመንግስት ታማኝ የፖለቲካ ሰዎች አሉ፣ ለፖሊሲ ታማኞች አሉ፣ ለመንግስት ስርዓት ታማኞች አሉ። ለእነዚህ ታማኝ የሚባለው ያ መንግስት የሚለውን ስርዓትና መንግስት የሚለውን ፖሊሲ፣ ፖለቲካ፣ ፕሮፓጋንዳ የሚያሰራጩለት፣ ልባቸውን ጊዜያቸውን የሚሰጡለት ማለት ነው። በእግዚአብሔር መንግስት ውስጥ ደግሞ ታማኝ የሚባለው ለእግዚአብሔር መንግስት እሴት የሚገዛ፣ ለእግዚአብሔር መንግስት ስርዓት የሚገዛ፣ ለክርስቶስ አስተምሮ የሚኖር ማለት ነው። ክርስቶስ ኢየሱስ ያስተማረውን ትምህርት በልቡ ተቀብሎ የሚኖር፣ የሰጠውንም የሥራ ኃላፊነት ደከመኝ ሰለቸኝ ሳይል የሚወጣ ማለት ነው። ታማኝነት ዋጋ ያስከፍላል። ተወስኖ መኖርን ይጠይቃል። መጨፈርን እንደዚህ ሰውዬ፣ ሌላውን መምታት፣ ሌላውን ማሰቃየት፣ ጥልና ክርክር በእግዚአብሔር ቤት ውስጥ መፍጠር አያስፈልግም። የሰካራም ባህሪ አንዱ መጣላት ነው። መንገዳገድ ብቻ አይደለም። ሰካራም ከሰካሮች ጋር ይበላል ይላል፣ ይጠጣል ይላል፣ ይደባደባል። ሰካራም ተደባዳቢ ነው፣ አቅም ባይኖረውም ማለት ነው። ጌታችን ኢየሱስ ክርስቶስ ካስተማረው አንዱ ነገር ምን እንደሆነ ታውቃላችሁ? በማቴዎስ ወንጌል ስለ እግዚአብሔር መንግስት ምዕራፍ 5 እስከ 7 ሲያስተምር አንዱ ማድረግ ያለብህ ነገሮችን ሁሉ አቁመህ ሄደህ ታረቅ ነው የሚለው። ሂድና አቁምና ታረቅ። በመጀመሪያ ሄደህ ታረቅ። ምዕራፍ 5 ላይ ልውሰዳችሁ። ትንሽ ስለ ጥልና ክርክር መነጋገር አለብን። ስለ እግዚአብሔር ቤት አንዱ ጥልና ክርክር መኖር የለበትም። ታማኝ ሆነን ለእግዚአብሔር። እስቲ ምእመን በሉ፣ እስቲ ምእመን፣ ምእመን በሉ፣ እስቲ ምእመን በሉ ጮክ ብላችሁ። ምእመን የሚል ቃል ብዙ ጊዜ ይሰማላችሁ። ኤፌሶን ምዕራፍ 1 ላይ ከቁጥር 1 ምናምን አለ፣ ምእመናን ይላል። ምእመናን ማለት faithful ማለት ነው፣ ታማኞች ማለት ነው። የክርስቶስ ምእመናን ማለት ለክርስቶስ የታመኑ ማለት ነው። እኛ ምእመናን ነን ስንል ለክርስቶስ የታመንኩ ነኝ ማለታችን ነው። ለክርስቶስ አስተምሮ፣ ለክርስቶስ ትምህርትና እውነት ታማኝ ሆነ ማለት ነው። ታዲያ ጌታችን ኢየሱስ ክርስቶስ በሌላ አባባል ደቀ መዝሙር ማለት ነው። ጌታችን ኢየሱስ ክርስቶስ ሲያስተምር የማቴዎስ ወንጌል ምዕራፍ 5 ላይ ሕግን ልሽር አልመጣሁም አለ። ከዚህ ውስጥ አትግደል የሚለው ጽድቃችሁ ከፈሪሳውያን ጽድቅ መብለጥ አለበት። ፈሪሳውያን ለእግዚአብሔር ታማኝ ነን ብለው፣ ለሕጉ ታማኝ ነን ብለው የሚነሱ ናቸው። ስለዚህ ኑሯቸውን ምናቸውን በሕጉ የሚመሩ፣ እያንዳንዱን ነገር በሕግ የሚመሩ ታማኝ የእግዚአብሔር የአይሁድ ሃይማኖት ተከታዮች ነን ብለው ከኛ ላሳር የሚሉ ናቸው። ከኛ ውጭ ሌላ የለም የሚሉ ናቸው። እነዚህ ሰዎች ታዲያ ከነሱ የሚበልጥ ጽድቅ ሊኖር ያስፈልጋል ይላል። አንዱ አትግደል ይባላል። ነገር ግን መግደል ብቻ አይደለም፣ ወንድምህን ማንቋሸሽ በራሱ አደገኛ ነው፣ ፍርድ ይገባሃል ይላል። ከዚህ ውስጥ እንደዚህ የሚለውን ቃል ልውሰድላችሁ። ከቁጥር 23 ላይ እንግዲህ መባህን በመሰዊያ ላይ ብታቀርብ በዚያም ወንድምህ አንዳች በአንተ ላይ እንዳለ ብታስብ በዚያ መሰዊያ ፊት መባህን ትተህ ሂድ። አስቀድመህ፣ እስቲ አንድ ጊዜ ከኔ ጋር በሉ፣ አስቀድመህ በሉ። እስቲ ጮክ ብላችሁ አስቀድመህ በሉ፣ አስቀድመህ በሉ። አዎ፣ መጀመሪያ መንፈሳዊ አምልኮ፣ መጀመሪያ መንፈሳዊ ነገር ከማድረግ በፊት ታማኝነትን ለእግዚአብሔር መግለጽ አለብን። እሱ ምንድን ነው? መጀመሪያ እርቅ መካሄድ አለበት። ጥል ካለ፣ የሰካራም ሕይወት ካለ፣ ጭቅጭቅ ካለ ያ መራገፍ አለበት። ይሄ ለገሊላ ሰዎች በጣም ከባድ ነው። ከ100 ምናምን ኪሎ ሜትር በላይ ተጉዘው ነው ኢየሩሳሌም ሄደው መስዋዕት የሚያቀርቡት። መስዋዕትን ስታቀርብ በአይሁድ ስርዓትን በውስጥህ ከወንድምህ ጋር ተጣልተህ መንገድ ላይ እየተጣላህ ከሆነ ያንን ጥልህን ሄደህ መጀመሪያ አስተካክል። ይሄ ማለት ወገኖቼ እንደገና ወደ 100 ወደ 200 ኪሎ ሜትር መሰለኝ ተመልሶ ከኢየሩሳሌም ወደ ገሊላ መሄድ ይጠይቃል። እንደገና ስንት ጉዞ። የዛ ጊዜ አውሮፕላን የለም፣ መንገድ የለም፣ ጋሪ የለም፣ ባጃጅ የለም። እንደምናውቀው በእግር ይኬዳል፣ በአህያ ይኬዳል፣ በፈረስ ይኬዳል። ይሄ እኮ ተስፋ አስቆራጭ ነው። ልታመልኩ መታችሁ፣ ዋኖስም ድሃም በሆናችሁ እንኳን ዋኖስ ይዛችሁ መታችሁ፣ እርግብም ቢሆን ይዛችሁ መታችሁ፣ ከእህላችሁ ከሰብል ትንሽ ይዛችሁ መታችሁ፣ እኔ አልቀበልም። መጀመሪያ እዛ ከወንድምህ ጋር ታረቅ። እዛ የተዋጋኸው የተጣላኸው ሰው አለ፣ ሄደህ እሱን መጀመሪያ አስቀድመህ እሱን ስራ። ይሄ ነው የታማኝነት ህይወት። እሱን አስተካክል። ከዛ በኋላ እንደገና ተመልሰህ መጥተህ መስዋዕትን አድርግ። አይከብድም እንዴ? እንደገና አሁን ከዚህ ተነስታችሁ ዝዋይ ደርሳችሁ ወይም ደግሞ ከዚህ እንበል ደብረ ዘይት ድረስ ሄዳችሁ መስዋዕት ለማቅረብ ሄዳችሁ፣ የዓመት በዓልም ሊሆን ይችላል። ሄዳችሁ ቅር የሆነ ያለባችሁ ሰው እንዳለ ከዛ እንደገና ተመልሰህ ሐዋሳ መጥተህ እንደገና እሱን ይቅርታ አድርገህ እንደገና ተመልሰህ ሄደህ እዛ ደብረ ዘይት መስዋዕትን አቅርብ። ዋጋ ያስከፍላል። Hello፣ ዋጋ የማያስከፍል ይቅርታ የለም። ከኔ ጋር ናችሁ? ኢየሱስ እኮ እኛን ይቅር ሲል እያለቀሰ ነው። የሚያደርጉትን አያውቁምና ይቅር በላቸው ያለው እኮ እያለቀሰ ነው እንጂ ሃሌሉያ እያለ አይደለም። ይቅርታ ውስጥ እኮ ሃሌሉያ ለቅሶ ነው ያለው፣ ህመም ነው ያለው፣ ስቃይ ነው ያለው። ቁስሉ ይሰማናል። ተጎድተናል፣ ተሰድበናል፣ ተዋርደናል፣ ክፋት ተደርጎብናል። ከኢየሱስ በላይ ክፋት የተደረገበት ማን አለ? እያመመውና እያለቀሰ ነው የሚያደርጉትን አያውቁምና ይቅር በላቸው ያለው። ጌታ ኢየሱስ ሲያስተምር ለታማኝ ደቀ መዛሙርቶቹ ጠላትህን ጥላ ነው የተባለው። ባልንጀራህን እንደ ራስህ ውደድ ብቻ አይደለም የምለው። ባልንጀራህማ ልትወደው ትችላለህ እስራኤልን። ነገር ግን የሚገዟችሁን ጠላቶቻችሁን የሮም መንግስታትንም ሁሉ ውደዷቸው። ለምን? እግዚአብሔር አባታችሁ ነውና እሱ በክፉዎችና በደጎች ላይ ይኸው ፀሐይና ዝናብ ሕይወታቸውን የሚያኖረው እግዚአብሔር አይደለም እንዴ? ከኔ ጋር ናችሁ? የክፉን ሕይወት የሚያኖር ማን ነው? የሚያበላው የሚያጠጣው ማን ነው? ዝናብ የሚሰጠው ማን ነው? ፀሐይ የሚሰጠው ማን ነው? ድርቅ እንዳይመጣ የሚያደርገው ማን ነው? እግዚአብሔር አይደለም ወይ? ክፉንም ደጉንም እኩል ያገለግላል እግዚአብሔር። ስለዚህ እናንተ ደግሞ የሰማይ አባታችሁ ተብላ የእሱን አይነት እንድትሆኑ ማንን? ጠላቶቻችሁን ውደዱ። ሶስት አይነት ሞዴል ፍቅር አለ። አንደኛው ሞዴል የቀራጮች ይላል። የቀራጮች የፍቅር ሞዴል አለ። ሁለተኛው የቤተሰብና የዘር ሞዴል ነው ጌታ ኢየሱስ የሚያነሳው። ሶስተኛው የእግዚአብሔር የፍቅር ሞዴል ነው። ይህን ላስነብባችሁ፣ ተመልከቱ። እዚህ ጋር ምዕራፍ 5 ላይ ሄዳችሁ ስትመለከቱ እንደዚህ ይላል። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ይህን ያደርጉ የለምን? የቀራጭ ፍቅር ምን አይነት ነው? የሚወዱትን professional ሰዎችን አንዳንዴ በ profession ኣችን ብቻ ዙሪያ ያሉትን እንወዳለን ማለት። ምክንያቱም እነዚህ ቀራጮች፣ ከኔ ጋር ናችሁ ቅዱሳን፣ እነዚህ ቀራጮች በእስራኤል ኃጢአተኞች ተብሎ የሚባሉ ናቸው። እነሱ ምንድን ነው የሚያደርጉት? ስለሚያገሏቸው ሰዎቹ የራሳቸው ቡድን አላቸው። የቀራጮች ቡድን አለ። እርስ በርሳቸው ምን ያደርጋሉ? ይዋደዳሉ። ግድ የለም ይዋደው፣ ይረዳዳሉ። አይዞህ አይዞህ ይባባላሉ። በኃጢአታቸውም ይጽናናሉ። አይዟችሁ የሚወዷችሁን ብትወዱ ምን የበለጠ ነገር ታደርጋላችሁ ከቀራጭ? ያ ሞዴል ዋጋ የለውም። ዛሬ ስንት አግኝተሃል? ጌታ ባርኮሃል የሚል አይደል። ዛሬ ቀራጩ ስንት አግኝተሃል? እግዚአብሔር የእስራኤል አምላክ የአብርሃም የይስሐቅ አምላክ ባርኮኛል የሚል እንደ ዘኬዎስ። የቀራጭ ማህበረሰብ የራሱ የሆነ fellowship አለው። ምን ያደርግልሃል እንደሱ? የ family ደግሞ ሁለተኛ አለ። እንደዚህ ይላል፣ ወንድሞቻችሁን ብቻ እጅ ብትነሱና ብትወዱ ምን ብልጫ አረጋችሁ? ወንድሞቻችሁን እስራኤል እስራኤልን ብቻ፣ እስራኤላውያኖች እስራኤላውያኖችን ብቻ ቢወዱ ምንድን ነው የሚያደርጉት ብልጫ? ምን የተለየ የፍቅር አይነት ያሳያል? ቤተሰብ እናት ልጇን ብትወድ እኮ አዲስ ነገር አይደለም። አባት ልጁን ቢወድ እኮ አዲስ ነገር አይደለም። ባል ሚስቱን ቢወድ እኮ አዲስ ነገር አይደለም። መውደድም አለበት፣ ግዴታው ነው። ሚስት ባሏን ብትወድ ከዛ የበለጠ ከማህበረሰቡ ወጣ ያለ የፍቅር አይነት ነው ጌታ የሚናገረው። የተለመደ ፍቅር አይደለም የሚናገረው ኢየሱስ። አንድ ብሔር የሌላ የራሱን ብሔር ብቻ ቢወድ ምን ዋጋ አለው? የራሱን ቋንቋ የሚናገረውን ብቻ ቢወድ ምን ዋጋ አለው? ምን ብልጫ ታደርጋለህ እንደ ክርስቲያን? ምን የተሻለ ፍቅር አለ? ነጭ ነጭን ቢወድ ጥቁር ጥቁርን ቢወድ ምን ብልጫ አለው? ምንም ብልጫ የለውም። ነገር ግን የተሻለ ፍቅር አለ። ጠላትህን የሚጎዳህን ውደድ። የዛ ጊዜ የተሻለ ፍቅር ውስጥ ትገባለህ፣ ፍጹምነት ትገባለህ። ታማኝነት ከቤተ ክርስቲያን ውስጥ አንዱ መወገድ ያለበት ጥላቻ ነው። በጥላቻ ሆነን እግዚአብሔርን ልናገኝ የእግዚአብሔር መንግስት ጌታችን ቢመጣ ችግር ፍቅር ትቀዘቅዛለች ብሏል። የሰካራም ህይወት መኖር፣ የዱላና የክርክር፣ የጥል፣ የድብድብ፣ የመለያየት ኑሮ በቤተ ክርስቲያን ውስጥ አስፈላጊ አይደለም። ይልቁኑ የተሰጠንን የወንጌል አደራ እየተወጣን መኖር አለብን። አሜን። ሁላችንም የወንጌልን ስራ እየሰራን፣ የእግዚአብሔርን መንግስት ስራ እየሰራን፣ ወንጌልን እያደረስን፣ ፍቅርን እያሳየን፣ የእግዚአብሔርን መንግስት ብርሃን እያሳየን፣ መልካምን እየሰራን የእግዚአብሔርን መንግስት አደራ ስንወጣ የዛ ጊዜ አንተ በጎ ታማኝ ባሪያ ይለናል እንጂ ስንበላላ በአንድ ቤት ውስጥ ሆነን ተቀምጠን ክርስቲያን እየተባለን በዘር የምንለያይ፣ በእውቀት የምንለያይ፣ በሀብት በማህበረሰብ መካከል ያለውን ልዩነት በቤተ ክርስቲያን ውስጥ ይዘን መምጣት እግዚአብሔር አይወደውም። ያ የእግዚአብሔር መንግስት ስርዓት አይደለም። ሁለተኛው ልባምነት ነው። ልባምነት ታማኝነትን ብቻ አይደለም። እነዚህ አምስቱ ልባሞች ነበሩ። በጎ ታማኝ ባሪያም ልባም ሰው ደግሞ ማን ነው? ምንድን ነው ልባምነት? ልባምነት በአጭሩ ላሳያችሁ። እነዚህ አምስቱ ሰነፎች ግማሽ ግማሽ ነው። አምስቱ ሰነፎች፣ አምስቱ ልባሞች ይላል። ሰነፍና ልባምነት ነው ዋናው ቁልፉ እሱ ነው። ሴቶቹ ምን ያዙ፣ ልጃገረዶች ናቸው ወይስ አይደሉም የሚለው እሱ ብዙም ባንነጋገርበት፣ ዋናው ልባምነት ላይ ነው ኢየሱስ የሚናገረው። ልባም ነህ ወይስ ሰነፍ ነህ የሚል ነው ጥያቄው። ልባምነት ምንድን ነው? 50 50% በቤተ ክርስቲያን ውስጥ ሊኖር ይችላል ነው የሚለው። ሁለት ተመሳሳይ አገልግሎት ያላቸው፣ ሁለት ተመሳሳይ ተስፋ ያላቸው፣ ሁለቱም አንድ አይነት የሆኑ ሰዎች በልባምነት ግን ይለያያሉ። ልባምነት በአጭሩ ጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 7 ላይ ተናግሯል። ማቴዎስ ወንጌል ምዕራፍ 7 ላይ እንደዚህ ይላል። ምዕራፍ 7 ሁላችንም ሄደን ከቁጥር 24 ላይ እናነብ። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል። ልባም ሰው ምን አይነት ነው? የእግዚአብሔርን ቃል ሰምቶ የሚያደርግ ነው። ባጭሩ መስማት መስማት፣ ትምህርት መስማት፣ አቤት የዛሬው ትምህርት ማለት፣ አቤት ፓስተር ከሌ ሲያስተምር ዛሬ ጌታ ተናገረን ማለት በቂ አይደለም። ብዙ የሚሰሙ ሰዎች አሉ። በሰሙትም ብዙ የሚደሰቱ ሰዎች አሉ። የምንለያየው ግን በማድረግ ነው። ከኔ ጋር ናችሁ? ከኔ ጋር ናችሁ ቅዱሳን? ይኸውላችሁ ጠንካራ የአለት ባህሪ የሚሰጠን የክርስቶስን ትምህርት ስናደርግ ነው።
የክርስቶስን ትምህርት ማዳመጡ ብቻ በቂ አይደለም፣ ማሰላሰሉ ብቻ በቂ አይደለም። በተግባር ማድረግ ስንጀምር በአለት ላይ የተመሰረተ ቤትን እንሆናለን። ስለዚህ የአለት ባህሪነት በቀላሉ ዓለምም ሆነች ሰይጣንም ሆነ መከራም ሆነ የእግዚአብሔር የራሱ ፍርድ እኛ ላይ ቢመጣ እንኳን መቆም የምንችል ሰዎች እንሆናለን። ስለዚህ የማድረግ ህይወት፣ ሰምቶ የማድረግ ህይወት ነው ልባምነት። ልባምነት ማዳመጥ ብቻ አይደለም፣ ልባምነት ማድረግ ነው። ክብር ለእግዚአብሔር ይሁን። ስለዚህ እነዚህ ሰዎች ሁለት አይነት ሰዎች ይላል። ሰነፎቹ ምንድን ነው? ይሰማሉ፣ ነገር ግን አያደርጉም። ይህን ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን ባሸዋ ላይ የሰራ ሰነፍ ሰውን ይመስላል። በጣም ከባድ ነው። ሰነፍ ሰው ይሰማል፣ ይሰማል፣ ይመከራል፣ ይመከራል፣ ነገር ግን በተግባር አያውልም። ይገሰጻል። ሁልጊዜ እግዚአብሔር ይናገረዋል፣ የእግዚአብሔርን ቃል ይማራል፣ ነገር ግን በተግባር አያውልም። እንዲህ አይነት ሰው ራሱን የሚገነባው በአሸዋ ላይ ነው። እኛ ነን ቤታችንን የምንገነባው። ቤታችን ሕይወታችን ነው። ቤታችን የመጨረሻ ጉዳያችን ነው። ንፋስ የሚገፋው በእግዚአብሔር ፊት መቆም የማይችል የህይወት ኑሮ ኖረን በምድር ላይ ጌታ ቢመጣ ከባድ ነው የሚሆነው። ስለዚህ ምንድን ነው የሚለው? ሕይወታችሁን በአለት ላይ መስርቱት። ያ ልባምነት ነው። መጨረሻ ጌታ ኢየሱስ ምርታማነትን ነው፣ ውጤታማነት ያስፈልገናል። ስንዘጋጅ በባህሪ ብቻ አይደለም፣ መናፍስትን በመለየት ብቻ አይደለም፣ ምርታማና ውጤታማ መሆን አለብን። ጸጋ አላችሁ። ይህንን ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ስለ መክሊት ይናገራል። ይሄ ውጤታማነትን ነው። ውጤታማ መሆን አለብን። በእያንዳንዳችን ውስጥ የአገልግሎት ጸጋ አለ። እያንዳንዳችን ውስጥ እኛ የቤተ ክርስቲያን ልጆች፣ የክርስቶስ ቤተሰቦች፣ ሁላችሁም የእግዚአብሔር ጸጋ በውስጣችሁ አለ። አገልግሎት አለን ሁላችንም። ይህ ቤተ ክርስቲያን አሁን ዛሬ ስሰማ ማስታወቂያ ብዙዎቻችሁ በአገልግሎት ትሳተፋላችሁ። ሁላችሁም የክርስቶስ ብልቶች ናችሁ። ሁላችሁም ውስጥ የእግዚአብሔር ጸጋ አለ። ሁላችንም በማትረፍ መኖር አለብን። ክብር ለእርሱ ይሁን። ስለዚህ ሶስተኛው ምርት የውጤታማነት ህይወት ያስፈልገናል። ፍሬያማ መሆን ያስፈልገናል። እያገለገልን ነው ጌታ የምንጠብቀው። እያገለገልን ነው የእግዚአብሔር መንግስት የምንጠብቀው። እየሰጠን ከገንዘባችን፣ ከጊዜያችን፣ ከሰጠን ጸጋ ደግሞ ለሌሎች እያካፈልን ለሌሎችም እየኖርን እንጠብቀዋለን። ክብር ለእርሱ ይሁን። አንዴ ልከልሰው። የእግዚአብሔር መንግስት መጥታለች፣ ወደፊት በሙላት ትመጣለች። ለሚመጣው መንግስት ግን ምን ማድረግ አለብን? መዘጋጀት አለብን። ለሚመጣው መንግስት ስንዘጋጅ አንደኛ መናፍስቶችን መለየት፣ አገልጋዮችን መለየት፣ ትምህርቶችን መለየት፣ doctrine ኦችን መለየት ያስፈልገናል። ሁለተኛ የባህሪ ዝግጅት ያስፈልገናል። በባህሪያችን የተለወጥን እንደ እግዚአብሔር እንደ ኢየሱስ ክርስቶስ አስተምሮ በመኖር ታማኞች በመሆን ምእመናን በመሆን መኖር አለብን። ሁለተኛው ብልጦች በመሆን፣ ልባሞች በመሆን። ልባምነት፣ ብልጥነት የእግዚአብሔርን ቃል ሰምቶ ማድረግ ነው። የመጨረሻው ውጤታማ ህይወት መኖር ነው። በአገልግሎታችን ፍሬ ማፍራት መጀመር አለብን። ሁላችንም መስራት፣ ሁላችንም ተሳታፊ መሆን፣ ሁላችንም እግዚአብሔር የሰጠንን ጸጋ ነገ እንዳይጠይቀን። እግዚአብሔር አንድም ሁለትም አገልግሎት ሰጥቶን ሊሆን ይችላል። እንደ ሰጠን መጠን እንድናገለግለው ይፈልጋል።